ከኢትዮጵያ የቆዳ ስፋት ውስጥ 60% የሚሆነው ቆላማና አርብቶ አደር የሚገኝበት ክፍል እንደሆነ መረጃዎች ያሳያሉ። ዝናብ አጠር የሆኑት እነዚህ ቆላማ አካባቢዎች ላይ ከ15 ሚሊዮን ሕዝብ በላይ ይኖራል ተብሎም ይገመታል። የመስኖና ቆላማ አካባቢ ሚኒስቴር መረጃ እንደሚያሳየው። ሆኖም ይህ አርብቶ አደሩ ክፍል የተረጋጋ ኑሮ እንዲኖር ብሎም የኢኮኖሚ ተጠቃሚነቱ እንዲረጋገጥ የተለያዩ ስራዎች እየተሰሩ ቢገኝም እንኳ አሁንም ድርቅና የገበያ ችግር እየፈተነው ይገኛል። በአፋርና ኦሮሚያ ክልል የሚገኙ አርብቶ አደሮችም ይህንኑ ነው የሚያነሱት።
ድርቅ መጣው። ድርቁ የመጣውት ከብቶች እንዳለ አለቀ። ካለቀ አንድ ከብት 8,000፣ 7,000፣ ኮርማ 8,000፣ 7,000 እየተገዛው ነው ነጋዴው። ድሮ በ50,000 የሚሸጥ ከብት ነው።
ምርት ስናመርት ገበያ አናገኝም። ሁለተኛ መድኃኒትና እነዚህ የተመሳሰለ ነገሮች እጥረት አለ። ከቦታ ቦታ ለመዘዋወር ደግሞ ብዙ እጥረቶች አለብን።
በተለይም በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ በአርብቶ አደሩ ኑሮ ላይ ትልቅ አደጋን ደቅኗል። በርካታ ቁጥር ያላቸው እንስሳትም እየሞቱ ነው የሚገኙት። በእነዚህ አካባቢዎች የተከሰተው ድርቅን ለመቋቋምና የሚያደርሰውን ጉዳት ለመቀነስም በክልሎቹ የተለያዩ ድጋፎችና አሰራሮች እየተገበሩ እንደሚገኝም ነው የሚነሳው።
የኦሮሚያ 8 ዞን ላይ ዝናብ ስላልዘነበ በጣም በክፍኛ ህብረተሰቡ እየተጎዳ ነው ያለው። የእንስሳቱን ቁጥር ብትወስዶ ወደ 15 ሚሊዮን አካባቢ ነው ማለት ነው። 15 ሚሊዮን ከብት በመኪና ሳር ጭነህ ልታተርፎ አትችልም። ስለዚህ ምንድን ነው መንግስት እያሰበ ያለው? እስከ 10% አሁን ካልኩት ቁጥሩ ማለት ነው፣ እስከ 10% ማትረፍ ብንችል ለእርቢ የሚሆን ከብቶቹን በህብረተሰብ ራንች የሚባለው ነገር አለ። በዛ ልክ የተወሰኑትን ለማትረፍ መንግስት እየሰራ ነው ያለው።
በክልሉ አሁን በአሁኑ ሰዓት ወደ 1452 ሄክታር መሬት ላይ የተለያዩ ባንኮች ወደ ሰባት ወረዳዎች ላይ ይቋቋማል። ያ ማለት ሳሩ እየተመረተ bale እየተደረገ የምግብ እጥረት ክስተት በሚኖርበት ጊዜ አብዛኛው በተለይ ወተት ያላቸው እንስሳቶች ህብረተሰቡ፣ አርብቶ አደሩ በቤት አካባቢ የሚጠቀማቸው እንስሳት የመታደግ ስራ ይሰራል ነው።
አርብቶ አደሩ በዘላቂነት የኢኮኖሚ ተጠቃሚ እንዲሆንና አሰራሩን በማዘመን ከድርቅ ተጋላጭነት እንዲላቀቅም የከርሰና የገጸ ምድር ጸጋዎችን ለመጠቀም የሚያስችሉ ስራዎች እየተከናወኑ ይገኛሉ።
እንደ ኦሮሚያ ብሔራዊ ክልላዊ መንግስት አምና ብቻ እንደዚህ አይነት የህብረተሰቡን ችግር መፍታት የሚችል ሰፋፊ የሆኑ የውሃ የመያዝ የጥልቅ ጉድጓድ ጭምር ጀምሮ እስከ መካከለኛ ግድብ የምንለው ይሄ ስራ ተሰርቷል።
አሁን በዋናነት ከድርቅ አንጻር የሚሰሩ ስራዎች አሉ። አንደኛ እነዚህ ተፋሰሶቹን መሰረት አድርጎ የውሃ መሰባሰብ ስራዎች በስፋት ይሰራሉ። ይህ ማለት ከመለስተኛ ግድቦች ከፖንድ እስከ ኩሬ እስከ መለስተኛ ግድቦች።
በአሁኑ ሰዓት በኦሮሚያ፣ በሶማሌና በደቡብ ክልሎች በተከሰተው ድርቅ ከ3 ሚሊዮን በላይ ሕዝብ የችግሩ ገፈት ቀማሽ ሆኗል። የመስኖና ቆላማ አካባቢ ሚኒስቴርም የችግሩን ጥልቀት በመለየት በአርብቶ አደሩ አካባቢ ያጋጠመውን ችግር ለመፍታት አፋጣኝ ምላሽ ለመስጠት የተበታተነውን ድጋፍ በማቀናጀት እየተሰራ ይገኛል ይላሉ የቆላማ አካባቢ ምርምርና የልማት ዘርፍ ሚኒስትር ዴኤታ ዶክተር እንድሪያስ ጌታ።
መንግስት፣ ሌሎችም ባለድርሻ አካላት፣ የልማት አጋሮች ተቀናጅቶ አስቸኳይ ምላሽ ከመስጠት አኳያ የተለያዩ እንቅስቃሴዎችን ሲሰሩ ነው የቆየው። በተለይ የውሃ እጥረቱ በጣም ከፍተኛ ስለነበረ የውሃ rationing ወይም ውሃን በቦቴ አቅርቦ ለአርብቶ አደሩ ተደራሽ የማድረጉ ስራ፣ መኖ ካለበት አካባቢ በተለያየ መልኩ በግዢም አግኝቶ ወደዚህ በማጓጓዝ ህብረተሰቡ ለእንስሳቶቻቸው መኖ እንዲያገኙ የማድረግ ስራ ሲሰራ ነው የቆየው።
አርብቶ አደሩ በዘላቂነት የኢኮኖሚ ተጠቃሚ እንዲሆን ብሎም ለኢትዮጵያ ኢኮኖሚ እድገት የድርሻውን እንዲወጣ የአርብቶ አደር የገበያ ትስስር ለመፍጠር የተጀመረው ስራ ተጠናክሮ ይቀጥላል ነው ያሉት ሚኒስትር ዴኤታው።
አሁን በፕሮጀክትም አስደግፈን በተወሰነ ደረጃ እየሰራን ያለ ነው የገበያ ማዕከላትን የመገንባትና አርሶ አደሩ እንስሳቱን ወደ ገበያ አቅርቦ ገበያ ትስስሩ ኖሮት ተጠቃሚ መሆን የሚችልበት ሁኔታ እንዲኖር፣ እንደዚህ አይነት ድርቅ አደጋም በሚከሰትበት ጊዜ እንስሳቱ እያየ እንዲያልቁ ዝም ብሎ የሚያይበት ሁኔታ ሳይሆን እንስሳቱን በድርቅ ጊዜም ወደ ገበያ አቅርቦም ወደ ገንዘብ ቀይሮ ወደ ሌላ ሀብት መለወጥም የሚችልበት ሁኔታ እንዲኖር ከተለያዩ የገበያ ተዋንያን ጋር የማገናኘቱን ስራ ማጠናከር የሚቻልበትን ስራዎች በጅምር ላይ ያሉ አሉ። ይሄ Commercialization ስራዎች ተጠናክሮ የሚቀጥል ነው የሚሆነው።
በአርብቶ አደሩ ዙሪያ ያለውን እምቅ የተፈጥሮ ሀብት ልምድና ክህሎትን ለማሳደግ እንዲሁም ከዘመናዊ አሰራር ጋር ለማገናኘት በሚያስችሉ ዙሪያዎች ላይ ውይይት የሚካሄድበት፣ የልምድ ልውውጥ የሚደረግበት 18ኛው የአርብቶ አደር ቀንም በአዳማ ከተማ ተከብሯል።